ሀገራችንን ሰላም ያደርግልን። በስደት በእስር የሚሰቃዩ በሳውዲ አረቢያ እግዚአብሔር አምላክ ይድረስላቸው። በዓሉ እንዴት ነው በስደት? እኔ ጋር በዓሉ በስደት እንዴት እንደሆነ መጨረሻ ላይ በቪዲዮ አሳያችኋለሁ። እግዚአብሔር ይመስገን እንዳቅሜ ጠላም ሰርቻለሁ። ዳቦም አለ፣ ሁሉም አለ። ጉንፋን ሊይዘኝ ነው መሰለኝ፣ በጣም ይቅርታ። እንዴት ናችሁ? ውድ የተዋሕዶ ልጆች፣ በዓሉ ምን ይመስል ነበር? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። በክርስቶስ ይኸው ነጭ ለብሰናል። በስደት ያላችሁ እንዳይከፋችሁ፣ አይዟችሁ። በዓልን ባላችሁ አቅም ፏ ብላችሁ አሳልፉ። እግዚአብሔር የልብ ነው። ስለዚህ አይዟችሁ ውድ የተዋሕዶ ልጆች፣ እንዲሁም የሌላ እምነት ተከታዮች ሰላም ብያለሁ። ሰላማችሁ በያላችሁበት ቦታ እግዚአብሔር ያብዛልኝ። ዩቱቤን ፈቅዳችሁና ወዳችሁ subscribe፣ like፣ share ስለምታደርጉ እጅግ በጣም አመሰግናለሁ። ክበሩልኝ። አሁንም ህይወት ዩቱብ እያላችሁ እየገባችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በተረፈ እንዴት ናችሁ? ሰላም ናችሁ ወይ? እኔ የጥምቀት ገጠመኝ አለኝ። ኢትዮጵያ እያለሁ already የ15 ዓመት እንደዛ እያለሁ እና ጥምቀት የመጨረሻ ቀን የሚካኤል ቀን ሲሄድ እናቴ አጋጣሚ ብር ሰታኝ አስቀምጪ ትለኛለች። ያንን ብር እኔ ደግሞ ጓደኞቼ ጥለውኝ ይሄዳሉ ልና ያንን ብር በኪሴ አርጌ እዚህ ይዤ እሄዳለሁ። ከዛ ያ ጥምቀት እንደምታዩት ሁሉም የብሔር ብሔረሰቦች ይጨፍራሉ፣ ይጫወታሉ። በጣም ደስ የሚል ጊዜ ነበረ። እነሱን ለማየት እኔ በቃ ምንም ያለሁበትም አላውቅም። ሁሉም በየቋንቋው እግዚአብሔርን ሲያመሰግን ሲደሰት ደስ ይላል በጣም። እና ያንን እያየው በአጋጣሚ ያ ብር ከጥምቀት ሁሉም ታቦት ገብቶ ያው መጨረሻ ላይ ቅዱስ ሚካኤል ነው የሚቀረው። ያንን ታቦት አስገብተን ከወጣን በኋላ ኪሴን ስፈትሽ ኪሴ ውስጥ ያ ብር የለም። ብሩና ሰዓት ነበረኝ፣ ሰዓቱ የለም። በመጨረሻ ላይ ያው በልጅነትም ስለሆነ እናቴንም በጣም ስለምፈራት ቤት አልገባም ብዬ ጓደኞቼ አረ ችግር የለም። መጨረሻ ላይ የአይን እናት ነበረችኝ። እሷ ጋር ደውዬ የእናቴ ብር ጠፍቶብኛል ብዬ ነግሬያትና ሁሌ ጥምቀት ሲመጣ ገጠመኝ ይሄ ትዝ ይለኛል እና ደስ ይላል። ጥምቀት በገጠመኝ ነው የሚያልፈው። እና እስቲ ሎሚስ የተወረወረባችሁ ስንቶቻችሁ ናችሁ? በሎሚ ተወርውሮባችሁ ትዳር የያዛችሁ ስንቶቻችሁ ናችሁ? እስቲ የእውነት እግዚአብሔር ትዳራቸውን ይባርከው። ትዳር ያላገባችሁም እግዚአብሔር ትዳር ይስጣችሁ።